ስንመጣ ደግሞ መስጊድ ምርጫ የሚባለው ያው መስጊድ ህዝቡን ሲያሞኙት ምን ይላሉ? መስጊድ ምርጫ የሚባል የመስጊድ አትፍሩ ይሉሃል። ይህ ምርጫ ግልጽና ግልጽ ያልተወሰዱ የአህለሱና የሱፍያውን መስጊድ የመውረሻ technical መንገድ ነው። በነገራችን ላይ መረጋገጥ ያለበት ይሄ ነው።
በስነ ስርዓት በስነ ስርዓት።
በግልጽ ልናምንበት የሚገባ ጉዳይ እንዴት ሲባል ቀጣይ ላይ እንመጣለን። በአዲስ አበባ ላይ ምን እየተፈጠረ ነው? ቢያንስ የ6 ወይ የ7 ወይ የ10 ክፍለ ከተሞች ተሞክሮ እናቀርባለን፣ የተወሰነ ማለት ነው። እና መስጊድ ላይ የተደረገው ምንድን ታውቃለህ? መስጊድ ጠቋሚ እንዴት ሆነ ሲባል መስጊድ ላይ ጥቆማ የተደረገው አንደኛ የመስጊድ ኮሚቴ አንድ ሰው እንዲመርጥ ተፈረገ። ይሄ የሚመዘግቡ ግብረ ኃይል 13 ነው ቁጥሩ። ሶስቱን እንዲጠቁሙ የተደረገው አዲስ አበባ ላይ 330 መስጊድ ላይ ምርጫ እናደርጋለን የሚላል እስከ 350 ድረስ ማለት ነው። ወይ 330 ብለን ብንወስደው አንዳንድ ሰው 70% መስጊዶችን ምን አድርገዋል? ተቆጣጥረዋል። በምን አይነት መንገድ? በህገወጥ ሰብረው አሳስረው እርጉዞችን ረግጠው ያን ሁሉ ደባ አሊ መስጊድ እኮ ተወግቶ ሰው የተወረወረበት ያን ሁሉ ደባ ተሰርቶ የመስጊድ ኮሚቴነትን ህገወጡ መጅሊስ ተቆጣጥሮታል። በዚህ ሁኔታ አዲስ አበባ ላይ ላለው ratio የመስጊድ ምርጫ ላይ ሲያደርጉ ያደረጉት ምንድነው? 13ቱ ግብረ ኃይል መስጊድ ኮሚቴ እንዲጠቁም ነው የተደረገው። የወረዳው መጅሊስ እንዲጠቁም ነው የተደረገው። አንድ ደግሞ ሶስት አካላት ራሳቸው እዛ ዋሃብያ ላይ ያለ አካል እና አዲስ አበባ ላይ መስጊዱ 70-80% ተቆጣጥሮት ነው ያለው። ስለዚህ አዲስ አበባ ላይ ሙሉ መስጊዶችን ይቆጣጠሩ still ሱፍያ ያለበትን መስጊድ እንኳን ይመለከተናል ብለው መጥተው ሙሉ ለሙሉ እንትን እያቀረቡ ጥያቄ እያቀረቡ በማይመለከታቸው ለምን ይህ ደንብ ለነሱ እንዲመች ተደርጎ ተዘጋጅቷል። ስለዚህ አዲስ አበባ ክፍለ ከተማ ተነጋገርን፣ 4-1 ነው። አንዳንድ ቦታ ላይ አንዱንም አባረውታል። እያሳሰሩም ያሉበት ክፍለ ከተማ አለ።
አለ። አዎ ሰምተናል ሰምተናል።
በአሁኑ ሰዓት አስመራጭ እንትኖች ላይ ማለት ነው። ወረድን ወረዳ ላይ ከ117 ወረዳ በጣም ጥቂት በቁጥር የሚጠቀሱ ጥቂት ወረዶች ነው እኛ እንድንወከል የተደረገው። ወረድን ወደ መስጊድ ስንወስድ ደግሞ ኮሚቴ እኛ አይደለንም፣ ወረዳ መጅሊስ እኛ አይደለንም፣ የአካባቢ ማህበረሰብ እኛ ነን። የአካባቢ ማህበረሰብ እንዳይመርጥ ግብረ ኃይል እንዳይመርጥ ተደርጎ እንዴት ነው የተደረገው? ኮሚቴና የወረዳ መጅሊስ 15ቱን ሰው እንዲሰጡ ተደርጓል። ለምሳሌ እንውሰድ፣ ጠሮ መስጂድ እንውሰድ። 100% ሱፍያ ነው ያለው። ደም ፈሶበታል፣ ብዙ ዋጋ ተከፍሎበታል። እኛ ይህን ነገር ስንናገር አናፍርም። በነገራችን ላይ ምንም የሚያሳፍረን ጉዳይ የለም። አንዳንዴ ሰው ሁሌ ነገር እንዴ ዙልም እኮ ስለተደጋገመ ሐላል አይሆንም።
ማለት እንትን አይደለም። አሁን ሰው የሚመስለው ማሜ ምንድን ነው መሰለህ፣ ሰው በጣም መገንዘብ አለበት። ይሄ ልዩነትን ጉንጎን አይደለም። አሁን ምንድን ነው መሰለህ፣ ብዙ ጊዜ ሰው የሚሸወደው በጣም የሚሸወደው ነገር አለ። በዛ በኩል አንተን ሲያከፍርህ ጻድቅ የሚሆንበት አለ። አንተን ሙብተዲዕ፣ ሙሽሪክ፣ ቁቡሪ ሲልህ ሐላል ነው። ወይም ጫታ እንደዚህ ምናምናም እንደዚህ ምናምናም ሲልህ ሐላል ነው አይደለ? በዚህ በኩል ልክ no እንደዛማ አይደለም። አንዳንዴ እኮ ሀቅህን ማውጣት አለብህ። ይሄ አሁን ምንድነው የሀቅ ጉዳይ እንጂ የልዩነት ጉዳይ አይደለም። በነገራችን ላይ ሰው ተቀምቅሞ የተሰራ የለም። ልዩ ነው። በአንድ ቤት ውስጥ ወንድሞች የተለያየ ሀሳብ ያራምዳሉ። ግን በልዩነት ላይ ሁሉም ግን ቤተሰብ ተሰብስቦ ይኖራል አይደል? 10 ቤተሰብ ቢኖር 10ሩ ቤተሰብ እኮ ተቀምቅሞ አንድ አይነት perspective አይደለም ያለው፣ የተለያየ ነው ያለው።
ትክክል።
ስለዚህ ግን አቻችሎ ምን ይሆናል ይሆናል። ስለዚህ ምንድነው at least የኔ አመለካከት someone ሊያከብርልኝ ይገባል።
በትክክል
ይሄ ነው ዋናው ጥያቄ፣ question ኑ ይሄ ነው እንጂ አሁን ይሄ ብዙ በሌላ ቦታ ላይ የልዩነት አራማጅ ከተባለ እንደውም የልዩነት አራማጅ ማን እንደሆነ በግልጽ መታወቅ አለበት። በግልጽ okay። በየጊዜው ከኹጥባ ጀምር ዝም ብለህ መውሊድ በደረሰ ሰዓት ልክ በቃ mic ላይ ወጥቶ የሚበጠረቀው ማን ነው? እስኪ ከየትኛው የሱፍያ መስጂድ ላይ ነው ወጥቶ እገሌ ብሎ ስም ጠርቶ
የለም ሱፊያ እንደዚህ የለም።
የሚያምን የለም።
ዝም ብሎ
እዚህ ምንድነው ይሄ ምንድነው ልዩነትህን ካወክ ከዛ በኋላ ግን አብሮ በጋራ ደግሞ አብሮ ደግሞ ተከባብረን የሚኖረው።
ተከባብረው በልዩነት ላይ ተከባብረው።
ስለዚህ ይሄ ደግሞ ወደ center ከመጣ የተባለው ጽኑ ተቋም የተባለው ትክክለኛ ተቋም ትክክለኛ ሁላችንም የሚያቅፍ ተቋም መመስረት ይቻላል። እኔ በዚህ አምናለሁ በደንብ ማለት ነው።
ትክክል።
ለምን አንተ የሆነ አካልን መብት ካከበርክ ያም አካል ደግሞ ያንተን የምትለይበትን በቃ የግድ እኔን ምሰል ካለ ይሄ ነው እኮ ያ ሰው ነው conflict። አሁን እኮ በጣም እየቸገረ ያለው እኮ ምንድን ነው?
እኛም ምሰሉ ግዴታ
እኔን ምሰል፣ እኔ ደግሞ ማንም መምሰል አልፈልግም እንዴ። እኔን ምሰል ማለት ምን ማለት ነው? ስለዚህ ያ በቃ መስጂዱ እያደረገ ያለው እኔን ምሰሉ እንዴ።
መጅሊሱ እንደዛ እያደረገ
መስጂድ የሚወስደው እኮ ለምንድን ነው? ኮሚቴ እየቀየረው ያለፉት ዓመታት ሪፎርም ብሎ ያለው ለምንድን ነው እንዴ? ኢማሞች ከመሻይኾች ስንት ዓመትና ስንት ዓመት አንገታቸውን ደፍተው በ3,000 ብርና በ4,000 ብር ተቀጥረው ሲያበቁ ያን ሁሉ ነገር የለፉበትን ነገር እስር ቤት ሁሉ አስገብቶ በእስር ቤት ሲሰቃዩ ምንድን ነው ይሄ? እኮ እኔን ምሰሉ ነው። እኛ ጋር መጥተዋል የመጡ ኢማሞችን ዱዓ በማድረጋቸው ዱዓ ለምን አደረጋችሁ ተብሎ ነው። እዚህ ይሄ ምንድን ነው perspective? እኔን ምሰሉ ነው። እስኪ በየትኛው ዘመን ነው አንተ እንደው ከእንትኑ ወጥቶ አልሐምዱሊላህም ይሁን or በሆነ ነገር እንትን ብለሃል ተብሎ እንደው የትኛው ሰው ነው ተከሶ እስር ቤት የገባው?
በታሪክ በታሪክ
ያምጣ። የለም የለም። በየትኛው መስጂድ እንደው ይሄ መስጂድ ነው ተብሎ የተወሰደ የለም፣ ጭራሽ የለም። እና ይሄንን እኔ ምሰል የሚለውን perspective ነው። ይሄ በመሰረቱ በሌላኛው ወገን ብቻ አይደለም፣ በዚህኛውም ወገን እኔን ምሰል የሚል ካለ ይሄንንም ጭምር ነው against የምናደርገው።
ትክክል
እኔን ምሰል የሚል የግዴታ እኔን መምሰል አለብህ ብሎ የሚል ካለ የዛኛውን ሰው መብት respect የሚያደርግ ካለ ያንንም ጭምር ነው የምትጋፈጠው።
ትክክል።
እና ይሄንን የሚነሱት እንትኖች እንደ ልዩነት ሳይሆን ያለን መሻትም ሰው መረዳት አለበት ብዬ ነው። በቃ ህዝበ ሙስሊሙ ያለው ልዩነት እኛ ሀገር ላይ እኮ ሁለት sect ነው ያለው አይደል? ሌላው ዓለም ላይ እኮ almost ወደ አምስት ስድስትም ያለበት ሀገር sect አለ።
ከዛም በላይ
ግን በጣም በቃ ተቻችሎ በጣም እንትኑ ጠብቆ አንዱን አንዱን ሀቅ ጠብቆ ነው የሚሄደው። ኩዌት ብትሄድ ኩዌት ላይ ምንም ተሰምቶ አያውቅም። ኤማራት ሂድ፣ ኤማራት ላይ ተሰምቶ አያውቅም። የመን ሂድ ሺዓ አለ፣ ሱኒው አለ፣ ሙተጠሪፉ አለ፣ ምኑ አለ። ግን ሁሉም በቃ በዛ ነው የሚሄደው፣ ተከባብሮ ነው የሚሄደው።
ተከባብሮ አንድ በሚያደርገው ጉዳይ ላይ ሰርቶ በሚያለያየው ጉዳይ ላይ ደግሞ የራሱን ሀሳብ ይዞ ነው።
ስለዚህ just ይሰራል። እንከባበር፣ እንከባበር፣ የሌላኛውንም ወገን መብት አክብሩ፣ እንከባበር ነው በቃ ጥያቄው ይሄ ነው።
ጥያቄው ይሄ ነው፣ መርሁ ይሄ ነው።
እና ሰው በዛ sense ቢረዳው ብዙ ጊዜ እንደዚህ አይነት እንትኖች ስላሉ ነው ይሄ እኛን
ትክክል የሚሉ አካላቶች ያው ጥቅመኛ የመጅሊስ አካባቢ ያለ ምናምን ሰው ነው እንጂ ሰፊው ሙስሊም ማህበረሰብ ያውቃል ይሄን ችግር፣ ምንም ጥያቄ የለውም። ቅድም ወደ ጠሮ መስጊድ ስመጣ ምሳሌ አዲስ አበባ ላይ የመስጊድ ምርጫን ተመልክቶ ግብረ ኃይልን 13 ጠቃሚ የክፍለ ከተማና የመስጊድ ኮሚቴ ነው ተብሏል። ስለዚህ 100% እነሱ ናቸው ማለት ነው። ከዛስ የሱፍያ መስጊዶች ላይ ጠሮ 100% ሱፍያ ነው ያለው። አሁን የጠሮን ጉዳይ በጣም በቃ በሚገርም ሁኔታ ህዝበ ሙስሊሙ እንዲሰማው ስለምፈልግ ጠሮ መስጊድ ላይ ምንድን ነው የተደረገው? ምርጫ እንዳይሳተፉ የክፍለ ከተማው የወረዳው አስመራጭ የክፍለ ከተማው አስመራጭ ደባ ተብትቦ ተብትቦ ሰራባቸው። መስጊድ አይደለም ተብሎ የሆነች መድረሳ ላይ ኡስማን ኢብን አፋን ተብሎ ተከራይቶ መስጊዱ ፊት ለፊት ማለት ነው። የሚያስቅ መጅሊስ እኮ ነው የሚገርም ሁኔታ። ለምን አንዳንድ ጊዜ ምርጫ ሲባል ለአምባገነን ምርጫ እንኳን ማቀራረብ መቻል አለባቸው ብዬ አስባለሁ። አፍሪካ ላይ የምናያቸው እኮ ምርጫዎች ዲክታተሮች ስለሚበዙ የሚደረገው ምርጫ ዝም ብሎ sample ይመሳሰላል። ምርጫ ቦርድ ዝም ብሎ ገለልተኛ የሚመስል ሰው ይደረጋል። ቅሬታ ሰሚ ምናምን ሁሉ ነገሩ የሚመሳሰል መጨረሻ ላይ ነው ኮሮጆ የሚገለበጠው። የኛዎቹ ግን ሳይጀመር ነው የገለበጡት ኮሮጆ።
ትክክል።
ከዛ ምን አድርገዋል?
ይሄ በደንብ በደንብ ታምናለህ።
ምን ቢሆን ጥሩ ነው የኡስማን ኢብን አፋን መስጊድ ሂዶ እዛ ሂዶ 15 ነው ከሌላ ሰፈር የተሰባሰበ አካል ኡስማን ኢብን አፋን ጠሮ ያልሆነ አካል ሂዶ ምርጫ ጣቢያ ይደረግልኝ ብሎ ቤት ውስጥ። ከዛም በኋላ በዚህ አጋጣሚ አዲስ አበባ ምርጫ አስመራጭ ቦርድ ላይ ዋና ሰብሳቢ የሆነ ወንድም ጅብሪል አለ። በጣም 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 በቃ appreciate ሊደረግ ይገባል።
አይ ባለፈውም እኛም ለእነሱም በተደጋጋሚ
ሰፊ ስንነጋገርም ውይይት ስናደርግም በጣም በሚገርም approach ነው ያወራን። ሁለተኛ ደግሞ በጣም ሰውን የመስማት skill አለው በጣም። ሁለተኛ ችግሮችንም እሱ ነበር።
እንደውም ፌዴራል መሆን የነበረበት እሱ ነበረ በትክክል ሀቂቀተን እንነጋገር ከተባለ
እኔ አሁን በጣም ማንሳት ስለምፈልግ ነው እና በጣም ይሄ ወንድም ጅብሪል የሚባል አሁን ሰብሳቢው በጣም የሁሉንም ክፍለ ከተሞች ችግር ለመፍታት ወላሂ በጣም 24 ሰዓት እየሰራ ያለ ሰው ነው ሰብሳቢው።
እየተጎተተም ቢሆን ማለት ነው።
ግንስ ውስጥ ላይ ደግሞ የአንዱ ወገን ጠርናፊዎች እንዳይሰራ አስቸግረውታል። ከአቅሙ በላይ የጠራው መስጊድ ጉዳይ መጥቶ ከኢሻ በኋላ ስንት ሰዓት ቆይቶ የማህበረሰቡን ችግር ወላጆች ጠይቀው እኛ ራሳችንን የምንመርጠው ወኪላችንን እንመርጣለን በግልጽ ተናግረዋል። መፍትሄ ያመጣሉ አለ። ከዛስ መስጊድ ውስጥ የሌለ ጀማ ከታች ከአለሎሚ ሜዳ ምናምን ተሰባስቦ የመጣ የጠሮ ጀማ ነው የሚል አካል ደግሞ እዛ በነ ኢብራሂም ሁልሸዋ የሚደገፍ ማለት ነው። በእነሱ የሚደገፍ ደግሞ እዛ ገብቶ ደግሞ አስገብቶ ቦታውን የጠሮ መስጊድ ቦታ ይዟል። ከዛም በኋላ ምን አደረጉ? እኩል እኩል ነገር ምናምን በማይመለከታቸው ቦታ ወላሂ በጣም ያሳዝናል። ከዛ አዲስ አበባ ከአቅሜ በላይ ነው ብሎ ያው ጫናው ከጀርባ እንደሆነ ይገባናል። ከአቅሜ በላይ ነው ደብዳቤ ጻፈ። ምን በጸጥታ ችግር በጣም አሳፋሪ ነው። ምንም አይነት የጸጥታ ችግር ጠሮ ላይ የለም። ሊሰመርበት የሚገባ ያለፉት አመታት ከሎሚ ሜዳ ከተለያየ አካባቢ የመጡ መስጊዱ የሚረብሹ አካላት እንጂ ጠሮ ማህበረሰብ ላይ ምንም ችግር የለም። አንድ አይነት ማህበረሰብ በባህልም በእምነትም በምንም አንድ የሆነ ማህበረሰብ ያለበት አካባቢ ይህ ማህበረሰብ ምን አደረጉ አሉ? ደብዳቤ ጻፋሉ። አዲስ አበባው ከአቅሜ በላይ የጸጥታ ችግር፣ ይሄ election ቦርዱ ራሱ ሊያስብበት የሚገባ ጉዳይ ነው። ምንም አይነት ከጀርባ የሚጎተጉቱኝ ሰዎች አስቸግረውኝ ነው ይቻላል፣ ግንስ ምንም አይነት የጸጥታ ችግር የለም። ጠሩ ሊሰመርበት የሚገባ ጉዳይ። ከዛስ ለፌዴራል ፌዴራሉም ሄደለት። ፌዴራሉ አየና ያው አንድ ናቸው፣ ሁሉም ቦታ ያሉት አንድ ሰዎች ናቸው።
ያው በስተጀርባ ማን እንደሚቆጥረው ይታወቃል።
ከዛ ምን አለ? አይ ምርጫ ቦርድ በቃ ከአቅማችን በላይ ስለ የጸጥታ ችግር ስላለ ውጭ ላይ በድንኳን እናደርጋለን። የጸጥታ ችግር ካለ ውጭ ነው የሚቀለው፣ መስጊድ ውስጥ ማድረግ ነው የሚቀለው ለጸጥታ ችግር። ወላሂ ፍጹም ሐሰት ነው የምትሰሩት። ማንም አይቀበላችሁም የምትሰሩ። በነገራችን ላይ ማንም ሙስሊም ማህበረሰብ አይቀበልም ይሄን ምርጫ። በነገራችን ላይ በተለይ ጠሮ ላይ የምታደርጉት ነገር ፍጹም ተቀባይነት የሌለው፣ መስጊዱ የሚፈልገው ማህበረሰብ ልክ ማለት ነው። አየር ጤና አንሷር መስጊድ ማለት ነው። ግብረ ኃይል የመስጊድ ኮሚቴ እንደሰጠው ሁሉ ለኮሚቴው እውቅና ሰጥቶ ኮሚቴው እንዲያስመርጥ እድል ሊሰጠው ይገባል። ይሄ ሊሰመርበት የሚገባ ጉዳይ ነው። ሁለተኛ አሊ መስጊድ እንውሰድ። የከተማችን danger area የተባለው አሊ መስጊድ ነው፣ ግን በዋሃብያ ቁጥጥር ስር ነው፣ ኮሚቴ ስር። ምርጫ ቦርድ ላይ ምን ተደረገ? ምርጫ ቦርድ ላይ ከ7 በላይ ሰው እንዲሰጥ ተደርጎ እስቲ ወረዳም ላይ እነዚህ ረባሾች በጥባጦች አሉበት፣ ሰው ሲፈነክቱ ሲያሳዱ ተከሰው የነበሩ ሰዎች እዚህ ጉዳይ ላይ ያሉበት፣ አሁን ምርጫ አስመራጭ ላይ በእጩ ላይ ያሉበት በነገራችን አንድ።
ቅድም ያልኩት እሱን ነው። ቅድም
ከዛስ አሊ መስጊድን መጅሊሱ ምርጫ ቦርድ የምርጫ ጣቢያ አድርጎ ጠሮን ምን አለ? የጸጥታ ችግር አለ። ይሄ በጣም አሳፋሪ ነው። በከተማ በሚዲያ ያየነውን ነገር አይናችሁን ጨፍኑና ሞኛችሁ አይሰራም። ይሄ ጠሮ መስጊድን ለመውረስ የተደረገ ስዕል ለመሳል የተደረገ ጥረት እንደሆነ ታውቆባቸዋል።
ስዕል ለመሳል ነው
ስለዚህ ዳግም ልታጤኑት ይገባል። ተቀባይነት ጠሮ ማለት ማዕከል ነው ለኛ ለሱፍያው እንደ አንድ ትልቅ ማዕከል ነው የምናየው። ስለዚህ ይህን ነገር ከግምት ውስጥ ልታስገቡ ይገባል። እያያችሁት ከሆነ እሳት ያነሳል እንጂ እሳት አያበርድም። በዚሁ ልቀጥል። ደግሞ እታች ሂዶ ጠሮ ላይ እንትን ላይ አሊ መስጊድ ላይ ምን ተፈጠረ? ምርጫ እንትን እየተደረገ እያለ ባለፈው በነበረው ረብሻ አንድ የሰው ቤት ያፈረሰ የሰው አካል ያጎደለ አካል ተከሶ የነበረ አካል መደበኛ ተከፍቶበት፣ ይሄ የህግ ጉዳይ ነው እና መስጊድ ሲገባ ያዙት። ከዛ ከምርጫው ጋር ነው በተያያዘ ምርጫውን አዘግተው ማንም ሰው ካርድ አይወስድም፣ ማንም ሰው አይመርጥም። በዓለም በምርጫ ታሪክ ታይቶ የማይታወቅ ነገር በነገራችን። ከዛ መስጊዱን አዘጉት። የእኛን ሰዎች በፖሊስ አስወጥተው ውስጥ እነሱ ውስጥ ሹራ ያደርጋሉ መስጊድ ውስጥ። በነገራችን ላይ ወላሂ በዚህ ምርጫ ጽኑ ተቋማት ፈጥሮ አስቡበት ነው የምንለው። ምርጫው እኛ ሲጀመር ለኢትዮጵያ ሙስሊሞች መፍትሄ ያመጣል ብለን አስበን ነበር። ወላኪን እናንተ እየሄዳችሁበት ጽኑ ሳይሆን እኔ እንጃ ብቻ ከነበርንበት አዘቅት ውስጥ የባሰ ከባድ አዘቅት ውስጥ እንገባለን።
ምርጫው actually ምንድነው ጽኑ ተቋም የሚፈጥር ሳይሆን አሁን የነበረውንም ተቋም ያለፉት ያው ይሄ 3 ዓመት የታዩ ነገራቶች አሉ። ከፍተኛ በሱፍያው መካከል ያለው ሽንቁር at least በፊት ምንም እንትን ሳይባል መሻይኾቹም እኮ almost ከ80ዎቹ በኋላ እኮ የልዩነት እንትኖች እንዳሉ ይታወቃል። ግን በጣም systematic በሆነ መንገድ በጣም በሂክማ በቃ እንትኑን ይሄ ልዩነቶቹ ቅድም እንደተባለው በአንድ እንትን ውስጥ ሆኖ ግን ራሱ ሁሉም በራሱ እንትን እንዲሄድ ነበር flow በራሱ flow እንዲፈስ ነበር የተደረገው። ግን አሁን ይሄ መጅሊስ ከመጣ በኋላ ከ2014 በኋላ ግን ይሄንን ሽንቁር በጣም polarize እንዲሆን አድርጎታል። ጫፍና ጫፍ እንዲወጣ፣ ጠርዝና ጠርዝ እንዲወጣ ነው ያደረገው።
አሁን ያቺ ጠርዝና ጠርዝ የወጣችዋ ነገር የበለጠ እቺ ትንሿም የነበረችዋ ነገር ጭላንጭሏም የነበረችዋ ነገር ምርጫዋ direct ስናየው የምርጫው የመጨረሻው ውጤቱ ምንድን ነው ካልከኝ የመጨረሻ መጀመሪያ ላይ በሙስሊሞች መካከል የነበረው ትንሿንም ገመድ
እኹዋ ይበጥሳል።
ይበጥሳል። ምንድን ነው እኔ አሁን ባለፈው ላይ በግልጽ ይሄ ምርጫ እንትን ሲባል ለጽኑ ተቋም ከሆነ እንደውም political ምናምን ነው ብላችሁ የምትሉ ከሆነ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ብርቱካን ሚደቅሳ resign ስታደርግ ያው አሁን ቀጣይ ምርጫ ስላለ የግድ መተካካት መቻል አለበት። ቦርድ ውስጥ የቦርድ አባላቶች መጨመር አለባቸው፣ ምናምን መጨመር አለባቸው። ያንን ለማድረግ ቀጥታ ጠቅላይ ሚኒስትር ነኝ ብለው ከሆነ ቦታ ላይ አምጥተው አይደለም ያስቀመጡት። ለምን ማህበረሰብ የሆነ ነገር ምርጫ ቦርድ ላይ የሚስለው ስዕል መሳል አለበት። ገለልተኛ ነው ምርጫ ቦርዱ በህዝብ ተወካዮች መጥቶ ሁሉም፣ ምክንያቱም የህዝብ ተወካዮች ሲባል ከሁሉም ክልል ከሁሉም ቦታ በግልም የገባ ይኖራል፣ በየክልሉ ተወክሎ የገባ ይኖራል እና ያን አካል የወከለውን ወይ የተስማማበትን አካል እንዲሆንና በዛ ተአማኒ በዛ sense መምጣት አለበት ተብሎ ስለሚታሰብ ቀጥታ direct አምጥቶ አይደለም ያስገቡት። መጀመሪያ እነ ቀሲስ ታጋይን እንደ ኮሚቴ ነው ያዋቀሩት። እነ ቀሲስ ታጋይ በሰብሳቢነት ያሉበት፣ ከዛ ያን ኮሚቴ ነው ከተለያዩ ዩኒቨርሲቲዎች ከተለያዩ ተቋማቶች ይሄ እነዚህ አይነት ገለልተኛ አካላቶች ይዋጡበታል ተብሎ ከሚታሰቡ ቦታዎች ላይ የምርጫ ቦርድ ቅድም እንዳልነው የምርጫ ቦርድ ህጉ አንዱ ደግሞ አንዱ criteria ው ዲሲፕሊን ነው። አንዱ በእውቀት ከፍ ያለ መሆኑ፣ ሌላኛው fairness ነው። ከየትኛው የፖለቲካ ፓርቲ ጋር ውግንና የሌለው ወይም ተሳትፎ የማያውቅ ያልተሳተፈ ባለ ድርጅት ውስጥ ከዛ ድርጅት ጋር ምንም አይነት ግንኙነት ያልነበረው ከየትኛውም ለምሳሌ የኢዜማ አባል የሆነና አመራር የነበረ ሰው እንዴት አድርገህ ምርጫ ቦርድ ታስገባለህ? እና ይሄንን ሁሉ ተነሳ። አሁን ይሄ ከሆነ በኋላ ጠቅላይ ሚኒስትሩ አምጥተው ግን ለህዝብ ተወካዮች ምክር ቤት እንትን ብለው አቅርበው ከዛ ሁሉ filter ተደርጎ ይመጥናል፣ በዚህ criteria መሰረት ምርጫ ቦርድ ውስጥ ገብቶ ይሰራል፣ ምርጫውን lead ያደርጋል ተብሎ የተባለበትን አካል አቀረቡ። የህዝብ ተወካዮች ምክር ቤት በአብላጫ ድምፅ አወጣ። በአብላጫ ድምፅ ያጸደቀውን pass ሆነ ማለት ነው፣ አለፈም። ይሄ ምርጫ ቦርድ አመጣጡ ምንድን ነው ካል በጓዳ በጎድጓዳ ማንም እንኳን ህዝበ ሙስሊም እኮ ዶክተር አብዱልአዚዝ የሚባለው ቀደም ብሎ የመጅሊስ background ያለው ሰው ነው። አብዱልዋሲ የሚባለው background ያለው ሰው ነው። ይኸው ኢብራሂም የሚባለው ሰው እዛ ቁጭ ብሎ ምንድን ነበር ከኛ ጋር ሲከራከር የነበረው ሰው? እኔ ስለ ተበድያለሁ ብዬ እያወራሁለት እሱ ደግሞ ስለ ተሰውፍ ውስጥ ማን ተሰውፍ ብሎ ገና ተሰውፍ የማናናቅ ወር መብት የላችሁም እንደማለት ነገር። በዚህ መልኩ ከላይ ቅድም በተባለው ከክፍለ ከተማ እስከ ታች ድረስ እስከ መስጂድ መዋቅር ድረስ በዚህ መልኩ ላለፉት 3 ዓመታት ታስቦበት በተዘጋጀ ሰነድ በስነ ስርዓት በ calculation ነው። ይሄ ratio ተሰርቶ calculation በቃ definitely ይሄኛው አጃቢ እንዲሆን ይሄኛው ዝም ብሎ በቃ ገባ ተሳትፎ ወጣ እንዲባል ብቻ የተደረገ ለይስሙላ የተደረገ የቅርጫ ምርጫ ነው። የቅርጫ ምርጫ ነው። በስነ ስርዓት የቅርጫ ምርጫ ነው። ሁለተኛ ነገር ደግሞ በጣም አሳፋሪው ነገር ምርጫ ከተባለ ውድድር ነው፣ competition ነው። Competition ነው ስንል ምንድነው? ማንም ሰው የሚፈልገውን መምረጥ አለበት። ግን ሜዳውን እንደው የምርጫ ሜዳውን ሙሉ ለሙሉ 100% ይዘህ 100% ይዘህ እንደው ምርጫ ማለት በራሱ እኮ በህዝብ ላይ ስላቅ ነው፣ ንቀት ነው፣ ህዝብን ንቀት ነው። እና ይሄ መስጂድ ላይ የሚደረጉት ምርጫዎች በስነ ስርዓት በቃ አሁን እስካለው ባለው ግምገማ በሚካሄድባቸው ማጭበርበር፣ ነፃና ገለልተኛ መሆን፣ ተአማኒነት angle ከላይ ከምርጫ ቦርዱ መዋቅር እስከ ሰነድ ዝግጅት እስከ ታች ያለው እስከ ወረዳ ድረስና እስከ መስጂድ ድረስ ባለው ሂደት ትክክለኛ ባለመሆኑ የተነሳ ይሄ ምርጫ የታሰበለትን ግብና ዓላማ ወይንም የኢትዮጵያ ሙስሊሞች መጅሊስ ተቋም እንደገና ደግሞ የኢትዮጵያ ሙስሊሞች አንድነት፣ የኢትዮጵያ ሙስሊሞች ሰላም ያመጣል ተብሎ እኔ አላስብም። ምርጫው ያው already ከመጀመሪያውኑ ጀምሮ በአንድ ወገን የታጠረ deliberate ደግሞ አንድን አካል ከነበረበት አሁን ካለበት ሂደት ወደ ሌላ step የማሻገር intention ይዞ ወይም እንደዚህ አይነት ዓላማዎችን አንግቦ የመጣ ስለሆነ ብዙ ይሄን ያህል እኔ ለውጥ ይኖራል ብዬ አላስብም።
ያው የአዲስ አበባውን እንደምትመለከቱት በሰፊው አቅርበናል። ግን አሁን እኛ ህዝቡ ላይ ብዥታ ላለመፍጠር ማንሳት የምንፈልገው ነገር ኢትዮጵያን ሙስሊሞች በሁለት መንታ መንገድ ውስጥ እንዳለ እንዲገነዘቡ እፈልጋለሁ። አንደኛ ምርጫ ካርድ እንዲወስዱ እንፈልጋለን። ለምን እስከ መጨረሻው ሰዓት ምርጫው በሆነ አካል ይስተካከላል የሚል እምነት አለን፣ በመንግስትም ይሆን በሌላ stakeholder አካሎች። ለምን የመታገያ ሜዳችን አጥረውታል፣ ካርድ እየከለከሉ ነው። ሁሉ all over ችግር አለ እናውቃለን። አሁንም ምርጫው ላይ እንዲቀጥል ነው የምንፈልገው። ለምንድን ነው ደግሞ ይህን ሁሉ ነገር የምትናገሩት? ወላሂ ላዚም ታሪካዊ ተጠያቂ ነው። በዚህ ምርጫ ላይ 1% እምነት የለም። ግን የምንታገለው መሳሪያችንን ይዘን ነው፣ ካርዱን ይዘን ነው የምንታገለው። ስመጣ አሁን እንደ ፌዴራል የቀረቡ ሁለተኛው የኦሮሚያ ወንድሞች ያቀረቡት ነው። ኦሮሚያ ላይ ምን አለ ችግር ሲባል አዲስ አበባ ላይ 4-1 አይደል? ኦሮሚያ ላይ ደግሞ 5-0።
5-0።
ይሄ በእግር ኳስ ህግ ስናየው ከባድ ነው እና 5-0 ነው። አምስት ከሰለፊያ ወይ ዋህብያ ከሚባለው አካል ሱፍያ ምንም ተወካይ የለውም። እስከ መስጊድ ግብረ ኃይል ኦሮሚያ ላይ ትላልቅ ዞኖች ላይ ባየነው ማለት ነው። የኦሮሚያው ምርጫ ብዙ ባናወራው ይሻላል። እንደውም የተነሱትን አንዳንድ ሀሳቦች አንስተን ለምን ሙሉ ለሙሉ ከአዲስ አበባ እንደውም የኦሮሚያው 100% የስህተት ምርጫ ነው በቃ አዲስ ኦሮሚያ ላይ ያለው። ኦሮሚያ ላይ ደግሞ ሌላው ምንድነው የምርጫ አስታከው ክፍያ የኦሮሚያ ህንፃ ግንባታ የመጅሊሱን ጽህፈት ቤት ለመገንባት ከፍተኛ ብር ያስፈልገኛል ብሎ ያው ልማትን ለማልማት የኦሮሚያ መጅሊስ እንቅስቃሴ እያደረገ ነበረ። አሁን ይህን አጋጣሚ ተጠቅሞ እያንዳንዱ ኦሮሚያ ክልል ላይ የኦሮሚያ መጅሊስ 10,000 ብር በየመስጊዱ 15,000 ብር እና 10,000 ብር ያው ደረሰኙን እዚህ ቪዲዮ ላይ እናሳያቸዋለን። እያስከፈሉ ያሉ ደረሰኝ ይህን ደረሰኝ ነው እያስከፈሉ ያሉት ማለት ነው። እና እያንዳንዱ መስጊድ ላይ አሁን በኦሮሚያ ላይ በሁሉም ዞን ባጣራ ነው መሰረት ኦሮሚያ ላይ ይህን ክፍያ ያልከፈለ ሰው ምርጫ አይሳተፍም። ይሄ ከመርህ አንጻር ከባድ ችግር ነው ያመጣው። ለምን 10,000 ብር የሌለው ሰው ምርጫው ላይ አይሳተፍም። 10 እና 15,000 ብር ነው ተብሏል። እኛ የደረሰን የ10,000 ብር ነው። ሁለተኛ በመጅሊስ ስር የገባ ያልገባ ምናምን የሚባል መስጂድ የለም። ደንብ አለው መጅሊሱ እኮ በራሱ። ስለዚህ ኦሮሚያ ላይ ሌላ የተነሳው ምንድን ነው? አንድ ወረዳ አንድ ክልል ላይ ሰውየው የምርጫ አስፈጻሚ ነው እና የምርጫ አስፈጻሚ ሆኖ ሱፍያ ነው በአጋጣሚ አንድ ቦታ ላይ ገብቶ ከዛ ከላይ ያሉት ሲያዩ ሱፍያ መሆኑን አወቁ። ከዛ ጻፉና ከአስፈጻሚነት አነሱት ሰውየው። ከዛ ለምን ታነሱኛላችሁ ሲል እኛ ጋር information ኑ ደረሰ። እኛ ምርጫ ቦርዱን ስንጠይቅ እነዛ የሚሉት ምን ዲሲፕሊን ይባላል። ወላሂ ነው በቃ የሚሰራው ነገር በጣም ያሳዝናል። ሁለተኛ ነገር ኦሮሚያ ላይ በጣም ብዙ ዞኖች ምርጫው ምን እንደሆነ ያውቃል። ዋሃቢያ መስጊድ ላይ banner ሰቅሎ እየቀሰቀሰ ነው ሰው። ሱፍያ መስጊዶች ምንም የሚታው ምርጫው ምን እንደሆነ ያወቀ የለም። ስለዚህ ይሄ በጣም ብዙ ማህበረሰብ የሙስሊም ማህበረሰብ ያለው ኦሮሚያ አካባቢ ነው። እንደ ተሰውፍም ብናየው ሰፊው ማህበረሰባችን ያለው ኦሮሚያ ላይ ነው። ስለዚህ ለዚህ ህዝብ የምርጫው ገለጻ ሳይደረግለት መስጂዶቹ ላይ እያንዳንዱ መጥቀስ እንችላለን። ወደ ኢሉባቡር ጅማ መስመር ብንወስድ፣ በዚህ ደግሞ መስመር በዚህ ደግሞ ወደ ወለጋ ብንወስድ ሲሬ የሚባል እያንዳንዱ ቦታ ላይ የሱፍያ መስጊዶች የመጀመሪያ የቀረበላቸው ሸርጥ ለጽህፈት ቤቱ 10,000 ብር ካልከፈላችሁ ምርጫ አትሳተፉ። ይሄ ማለት ኦሮሚያ መጅሊስ መብት የለውም። ከምርጫ መርህ አንጻር ይጋጫል።
እኔ ደግሞ ምንድነው ማሜ ምን መሰለህ፣ ይሄ corrupted የሆነ ስራ ነው። Corrupted የሆነ በጣም በቃ ከመጅሊሱ ጋር link ያደረገ ትስስር ያለው የ connection ስራ ባይሆን ኖሮ ይሄ mandate ኡ የቦርዱ ነበር አይቃል በቃ ሌላ ነገር። በምርጫ ወቅት ላይ እኮ ምርጫ ቦርድ ለምሳሌ እንደ ሀገር ከወሰድን ምርጫ ቦርድ ለምርጫ ልክ ምርጫ ሊጀመር ሲል ለፓርቲዎች ለሁሉም የምርጫ ይሄ ቅስቀሳ ማድረጊያ እያንዳንዱ ለምናምን የሚሆን በጀት ይመድባል። ከዛ በጀት ውጭ ብልጽግና ከራሱ ጽህፈት ቤት ማውጣት አይችልም። ታውቃለህ? አይችልም። ይሄ ለምን corrupted እንዳይሆን ለሰዎች በሙስና በሆነ ነገር በምን በምን ይሄንን የምርጫውን ተአማኒነት የምርጫውን system እንዳያበላሽ ይሄ ስልጣን ተሰጥቶኛል የሚል ቦርድ መጀመሪያ ቅድም ተናግረናል። የመጣበት አካሄድ ምናምን አካሄድ አለ። ግን አሰራሩም ጭምር ደግሞ እንፈትሸው። አሰራሩም ስንፈትሸው ይሄንን ማስቆም የነበረበት መጅሊሱ አይደለም። መጅሊሱ ማስቆም እየሰራ ነው፣ የራሱ ስራ ነው፣ ማስቀጠል እየሰራ ነው። ከሱ እኮ ምንም አትፈርድም። በቃ እሱ ማድረግ ያለበትን እየሰራ ነው፣ ሩሁን ለማስቀጠል ነው፣
ተወዳዳሪ ነው፣ አሸንፎ ለመውጣት
ነው እየሰራ ያለው። ይሄኛው ተቋም ግን ምርጫ ጀምሯል። ምርጫ በተጀመረበት ሰዓት ላይ መሰብሰብ የለብህም ይጋጭብኛል ብሎ መመሪያ መስጠት የነበረበት ይሄ ተቋም ነው።
ግን ስንጠይቀው ምን መልስ ሰጠ?
ምንድን ነው
ፕሬዚዳንቱ የሰጠው መልስ በጣም አስቂኝ መልስ ነው የሰጠው
እኮ እሱ። ለዛ እኮ ነው ምንም አይነት
ማስቆም አለብህ ሲባል ከምርጫው ጋር ሸርጥ መሆን የለበትም ሲባል ምን መልስ ሰጠ?
ደወለና አንድ ሰው ነው አይደል? ደውሎ አይ የምንሰበስበው በቃ ለእንትን ነው ለጽህፈት ቤቱ ስላሉ እኛ እሱን ማስቆም አንችልም፣
ኦሮሚያ መጅሊስ ለልማት ልማት ማስቆም አንችልም ነው ፕሬዚዳንቱ ያለው።
አሁን እኛም እኮ በነገራችን ላይ የኦሮሚያ ጽህፈት ቤት እኮ የሚገነባው የኛ ነው።
ልማት እንዲቆም አይደለም
ምንም ችግር የለውም። እዚህ ጋር ምንም አይነት conflict ማህበረሰብ ነው እሱ ችግር የለብንም።
ለሰፊው ሙስሊም
ግን ይሄ ተቋም ምርጫ በሆነበት ሰዓት ላይ እንዲህ የተባለበት ባለበት ሰዓት ላይ እንዲህ አይነት criteria የተደረገበት ባለበት ሰዓት ላይ ከምርጫ ይጣረሳል፣ የምርጫ ሂደቱንም ደግሞ ታበላሹብኛላችሁ፣ ተአማኒነትንም ታጎድፉብኛላችሁ፣ አቁሙ ብሎ የማለት mandate ኡ የነበረበት የማን ነው?
አቁሙ
የምርጫ ቦርዱ ነው።
መብታቸው ነው ያለ።
ከዛ እንደውም የእኛን እኮ እንደ እንትን ነው እንጂ እንደ ውሸት deny ለማድረግ ሞክሯል እኮ ወረቀት አምጡ ማስረጃ አምጡ ለማለት
ምናምን ነው የሚለው።
ማስረጃም ነበር እኮ ያኔ ደብዳቤ መጥቷል። የመጣው ደብዳቤ መጀመሪያም እኮ ደብዳቤ መጥቷል እኛ ጋር የመጣው ደብዳቤ ለጃሚዕ መስጂድ 15,000 ብር፣ ለ normal መስጂዶች 10,000 ብር የሚል ደብዳቤ ነው የመጣው። ግን ይሄንን ለምርጫ ሂደቱ ማስፈጸሚያ ምርጫው ላይ obstacle ይፈጥራል፣ ግን barrier ነው ተብሎ ሲነገረው ይሄ ማስረጃ አይሆንም መሰብሰብ ይችላል ማለት ግን ይኸው በእያንዳንዱ ቦታ ላይ አንዳንድ ቦታ ላይ በባንክ ነው የሚዘዋወረው። ባንክ book ይመጣል፣ book ይሰጥና transfer ይደረጋል። አንዳንድ ቦታ ላይ ደረሰኝ ሳይሰጡ ደግሞ ብሩን ብቻ ተቀብሎ ይገባል። ቀጥታ ይችን systematics መጅሊሱና ቦርዱ ምን ያህል የተናበቡ እንደሚሰሩ ማለት ነው።
በጋራ ነው የሚሰሩት።
ግን ይኸው ቅድም የተለጠፈው በደንብ ማረጃው በሚመስል መልኩ ደብዳቤ በግልጽ ተቀምጦ ብዙ ከተሞች ኡኬ ላይ፣ ነቀምት ላይ፣ ሀረርጌ ላይ፣ ምስራቅ ወለጋ ላይ ይሄ በቃ አንዱ ሸርጥ ሆኗል። አንዱ ሸርጥ ሆኗል። ችግር የለውም። መስጂዶች 10,000 ብር ቢያወጡ 15,000 ብር ቢያወጡ ምርጫው ካለፈ በኋላ ማድረግ ይቻላል። ምርጫው ፍትሃዊ ነው፣ ተአማኒ ነው እንዲሁም ከተፈለገ ምርጫው ልክ ሲጀምር postpone እንትን ታደርጓለህ፣ ታቆሟለህ። ከዛ በኋላ ደግሞ ልክ ምርጫ በአገር ምርጫ በኋላ ደግሞ ሁሉ መስጂዶች 15 እና 10 ሺህ ብሩ ለልማቱ ነው ብለህ ታሳምናለህ። ምንም እኮ ችግር የለውም እኮ። ይህ መስጂዱ የተሰናሰለ ከመስጂድ ጋር የተሰናሰለ ተቋም ከሆነ መጅሊስ ይህንን ማንም አካል ይሰጣል፣ ሌላ interest ወይንም እንትን ከሌለ ማለት ነው። ሁለት አሁን ለምሳሌ በምርጫ ወቅት ላይ የሌለውስ ለምሳሌ 10 የገጠር እንትን የለም income የለም እኮ የገጠሩ ከሰው እንኳን በሰበስብ በአንድ ጁምዓ እንኳን በሰበስብ 10,000 ብር ላታገኝ ሁላ ትችላለህ። ይሄንን 10,000 ብር እሺ ማውጣት የማይችሉ መስጂዶች ከምርጫ ተገለሉ አልተገለሉ?
ይገለላሉ፣ እየተገለሉ ነው።
ታዲያ ይሄን ነው እንዴ ታዲያ ምርጫ ብለህ
ሂደቱ ያልገቡ በጣም ኦሮሚያ ላይ 60% በዚህ ገንዘብ ምክንያት እንዳይሳተፉ ተደርጎ ስለ ምርጫው ምንም አይነት ግንዛቤ የላቸውም።
ምንም ምንም ምን በቃ totally ይሄንን ገንዘብ እንትን የማይሉ አካላቶች። ሁለተኛ ነገር ደግሞ even መስጂዶችንም በዛው የመጠቅለል ነው። አሁን ምንድነው ኦሮሚያ ላይ ደግሞ እየተደረገ ያለው መስጂዶችንም በመጅሊስ ቁጥጥር ስር አስገብቶ መጅሊስ ነገ ከነገ ወዲያ ከባዕደል ምርጫ በኋላ ሪፎርም ለማድረግ እንዲመቸው በሚልም ሰርተፍኬት እየሰጠ ነው።
ሰርተፍኬቱም አለ።
ሰርተፍኬቱም በደንብ ቪዲዮ ላይ አሳያቸው እና ይሄ ምንድነው ነገ ከነገ ወዲያ የኔ ራሴ ተቋም ነው፣ በእኔ ውስጥ ያለ ስለሆነ እኔ ማስተዳድረው መስጂድ ስለሆነ ምን ላድርገው ሪፎርም ሳደርግ ተቀባይ ነው ማለት ነው። ስለዚህ ለነገው ያመቻቸ ነው። ስለዚህ ይሄ ምርጫ በአጠቃላይ የቀሩት የሶፊያ መስጂዶችን መውሰጃ
እውቅና ማግኛ፣ ሰብሮ የገባው አካል ህገወጡ አካል ራሱን ህጋዊ ማድረጊያ
እውቅና ማግኛ፣ ሆኖ ራሱ ማስቀጠያ system ነው እንትን ያለ ያለው እንጂ ጅማ ላይ እኮ ከሶስት ከአራት ቦታዎች በላይ እኮ ምርጫ ተደርጓል። ከበፊት ገና እንትን ሳይባል፣ የሚገርም ነገር ሳይጀመር ተደርጓል።
ሳይጀመር።
ይሄ መረጃ በራሳቸው page፣ even በመጅሊስ page ኦች ላይ የተለጠፉ ነው። በራሳቸው ይሄ ታች ባሉ የመጅሊስ communication ኦች አሉ አይደል? በነዛ ውስጥ ምርጫ በቃ አድርገው ጨርሰው አሁን ይሄኛውን በቃ ለ show ነው የሚፈልጉት እነሱ። Already መጀመሪያ ተመራጥረው ስለ እንትን ካለ አሁን ምርጫውን ካርዱም መጅሊስ ጋር ነው የሚገባው። እቺ ያንዳንዱ pad ኡ ምኑ ምኑም መጅሊስ ጋር ነው የሚገባው። ስለዚህ እዛው እንትን ብሎ ምርጫ ያካሂደናል፣ የነበረው በቃ ይቀጥላል ማለት ነው። ስለዚህ ምንድነው ኦሮሚያ ላይም ያለው በአጠቃላይ የምንሰማቸው የሚመጡትን መረጃዎች በሙሉ በጣም የዙልም የበደል ማዕከል ነው ማለት ይቻላል። ማዕከል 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 ሆኗል ማለት ይቻላል። ምክንያቱም ያለፉት 3 ዓመታትም እኮ ኦሮሚያ ላይ የደረሱት ጥፋቶች በጣም ከባዶች ናቸው። ነቀምት ላይ የነበረው ሂደት፣ አሁን ነቀምት ላይ ከነበሩ መስጂዶች ሁለት መስጂዶች ናቸው የቀሩት። ሁለት መስጂዶች total ከነበሩት የጠቅላላ ከ2014 በፊት ከነበሩት መስጂዶች አሁን ሁለት መስጂድ ነው የቀሩት ነቀምት ላይ። እነሱንም ከሰላምና ጸጥታው ከከንቲባው ከከተማዋ ከንቲባ ጋር ባወሩበት ሰዓት ላይ አናሳትፋችሁም፣ ጨርሰናል የሚል conclusion ተሰጥቷቸው ነው ወደ ቤት የተመለሱት።
ምርጫውን አናሳትፍም።
አናሳትፍም፣ ጨርሰናል፣ እኛ already በቃ ዘርግተን ጨርሰናል ብለው። አሁን ይሄንን በተደረገበት ይሄንን አግላይነት፣ ግልፀኝነት የጎደለው፣ ተአማኒነት የጎደለው፣ ፍትሃዊነት የጎደለው ይሄ በምን መልኩ ነው? በምን criteria ነው? ይሄን ሁሉ 60 ሚሊዮን የሚያክል ማህበረሰብ ጭራሽ እኮ አሁን አንዳንድ ቦታዎች ላይ ምርጫው ላይ ግንዛቤ ባለመፈጠሩ ምክንያት መጅሊሱ ራሱ ካርድ ሰጪ፣ አዳይ፣ መዝጋቢ፣ ተመዝጋቢ እጩ ሆኖበታል። ጭራሽ ደግሞ አሁን ጭልም ያለው ገጠር ምናምን ስትሄድ አሁን ለምሳሌ አልቾ፣ ወደ ኮራቤ፣ ወደ ገጠር ምናምን አካባቢ ስትሄድ እንደዚህ ነው። ልክ በዚህም ደግሞ በደቡብ ስትሄድ ደግሞ እነሞር ኤለር ምናምን የሚባል ቦታ አለ ከጉንችሬ አለፍ ብሎ። አሁን እነዚህ ቦታዎች ላይ የማይታወቁ area ዎች ናቸው እና ራሱ መጅሊሱ ካርድ አዳይ ኧረ በጣም እኮ እንትን የሚል እኮ ነው።
ናቸው።
እና ይሄ ምን ምርጫ ይባላል?
ብዥታ አለ እና ከባድ ነው። እኔ አሁን ብዬ ሳስብ ቅድም አንስተናል። እስቲ እንደ ከተማ ደግሞ የት የት ችግር አለ? እንደ አዲስ አበባ ብንወስድ በተጨባጭ ወሬ ያልሆነ አቤቱታ የገባባቸው ለምርጫ ቦርዱ፣ ለወረዳው ምርጫ አስመራጭ፣ ለክፍለ ከተማ ምርጫ አስመራጭ፣ ለአዲስ አበባ ምርጫ አስመራጭ አቤቱታ የት የት ገብቷል? አዲስ አበባ ላይ አቃቂ ቃሊቲ ክፍለ ከተማ ብንወስድ 10 መስጂዶች ላይ ያለ ችግር በጣም ይገርማል። ሰው ሲያሳስሩ ሲያስደበድቡ ምናምን የነበሩ ሰዎች ምርጫ ከሚያስመርጠው ሰው ለአምስተኛ ጠረጴዛ ይዘው ቁጭ ብለው እንትና እንዳትሰጠው ለእንትና ስጠው። ይሄ አቃቂ ቃሊቲ ክፍለ ከተማ ላይ 10 መስጊዶች መጥራት ይችላል። በተለይ መረጃው አንተ አለ።
እሱ ትላለህ። የመጅሊስ አመራር ሆኖ መዝጋቢ ይሄ በጣም እኮ የሚገርም እኮ ነው።
በጣም የሚያስቀው ለወደፊት ራሳቸው እኔ ይነደሙበታል ብዬ ነው፣ ይጸጸቱበታል። አንድ የሙስሊም ማህበረሰብን image እያበላሹ ነው።
ይሄ በኮ ሌላ ሲል ነፃ ያደረጉት እኮ ወላሂ ነው የምልህ።
ይሄ ከመሆኑ አዲስ አበባ ላይ በነገራችን ላይ እስካሁኗ ሰዓት ድረስ የዚህኛው ቅዳሜና እሑድን ያለፈውን ሳምንት የተራዘመበትን አላውቅም። ምን
ያክል ነው እሱ ሸሩን ምን ስለምናየው
ከዛ በፊት 10,000 ሰው አልተመዘገበም። አዲስ አበባ፣ መላው አዲስ አበባ ላይ 10,000 ሰው አልተመዘገበም። ለምን? ህዝቡ አያምንበትም። ምርጫ ቦርድም እንዲያስብበት ስለምንፈልግ ነው። ህዝቡ አያምንበትም። ስለዚህ 60 ሚሊዮን ነን እያልክ 100,000 ሰዎች በኢትዮጵያ ደረጃ ካርድ ካልወሰዱ እንዴት ነው?
ይሄ ምርጫ ቦርድ ወላሂ ነው የምልህ። እኔ በጣም ማታ አንዳንዴ ምርጫው ለምን አስፈለገ ስትል በጣም የሚመልሱልህ ጥያቄ ያስቃል። ምን ቢሉ ጥሩ ነው? የኢትዮጵያ ያለውን ቁጥር ቁጥር አሁን እኮ አይደለም።
ከ18 ዓመት በላይ ያለው
አሁን እኮ የተመዘገበው ራሱ እንደ አዲስ አበባ እኮ የሚታየው 10,000 አካባቢ የተባለው አሁን ይሄንን census በምን መልኩ ነው እንዴ? መንግስት ስታቲስቲክስ አለው፣ የስታቲስቲክስ ብሔራዊ ስታቲስቲክስ አለ ወይ? የመጅሊሱ የራሱ ስታቲስቲክስ መድቦ የራሱን ስታቲስቲክስ በወጣት ዘርፍ በምናምን ዘርፍ በምናምን ዘርፍ ስታቲስቲክስ መስራት ነው። ምርጫ ላይ ምን ስታቲስቲክስ ትሰራለህ?
በጣም ዝም ብለው ነው መርህ ስለሌለ።
እንትን እኮ በቃ ማለት አንዳንዴ የሚያነሷቸው ጉዳዮች ውሃ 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 የሚያነሱ አይደሉም። At least መጅሊስን ለማስተካከል እንኳ ቢባል መጅሊስን ለማስተካከል ይሄ አይደለም፣ ይሄ የሄዳችሁበት መንገድ ትክክል አይደለም፣ መጅሊስ አያስተካክለውም፣ ሙስሊሙን አንድነት አያመጣም፣ የሙስሊሙን ሰላም አያረጋግጥም፣ የመስጂዶችን ሰላም አያመጣም እያለን እየተነጋገርን ነው። ለምን ከመርህ fallacy አንጻር ማለት ነው። ወድቋል። በቃ already ይሄ ምርጫ በስታንዳርድ እንትን ካለው negative 0 ምናምን ነው። ዜሮ አይደለም፣ negative 0 ምናምን percent ትልቅ ንቁሳ ያለበት ነው። ስለዚህ ይሄ ከ standard እና ከ quality angle ኢትዮጵያ ሙስሊሙ አይመጥንም። ወላ ይሄ ህዝብ ላይ መናቅ ነው፣ ንቀት ነው የሚሆነው። መጅሊስ ቁጭ ብሎ የመጅሊስ ሰው የመጅሊስ የሆነ ክፍለ ከተማ ላይ ሁለት ነው ምናምን የሆነ ክፍለ ከተማ ላይ የመጅሊስ አመራር ቁጭ ብሎ
አንቢያ መስጊድ መመልከት እንችላለን።
ይመዘግባል።
26 ልደታ ላይ መመልከት እንችላለን። አዲስ ከተማ ክፍለ ከተማ ላይ፣ አሊ መስጊድ ላይ፣ እያንዳንዱ ከተማ ላይ በዝርዝር
ይሄንን የሚወዳደር ተቋም ራሱ መጀመሪያ ጠቅሰናል። ተቋማቶች እጩ አቅራቢ መሆን አልነበረባቸውም እያለን ነው። ገባህ አይደል? ከውጪ ከነዚህ ተቋማቶች ውጪ ከሆነ ቦታ ነው የምትፈልገው። መስጂድ የሚገባ ግን ሴት ላይ የማይንጠለጠል በትክክል እንደው በቃ ይሄ ምንድን ነው ይሄ ገለልተኛ neutral የሆነ ሰው ማግኘት እኮ ትችላለህ። ይሄ ከሁለቱም ዘውግ ያልሆነ ወይም ቅድም ባልነው polarize ከሆነው አካል ውጪ የሆነ ለምሳሌ ከተማሩ ማህበረሰብ ከዩኒቨርሲቲ አካባቢ መሰብሰብ ትችላለህ። ከሆነ ከማህበረሰብ አካባቢ ከአንድ አቅራቢያ ማህበረሰብ ጠቁም የምትል እኮ ይሰጣል። እገሌ ጥሩ ከእንትኑ አኳያ እንዲህ እንዲህ መካከል ላይ ያለ ሁሉም አካባቢ ያለ ሰው ሊያስማማ የሚችል ሽማግሌ የሆነ በአካዳሚ እንደዚህ የሆነ በኢስላማዊ አደቡ እንደዚህ እንትን የሆነ ተብሎ ይሰጣል። ያንን ብታመጣ እንትን ይላል። ካልሆነ እኮ ይሄ ምርጫ የመጀመሪያ እንደው የሆነ እንዲህ አይነት አሁን ወደ ምርጫው እንኳን እንትን ስትል እጩ ምናምን ትልና አይ እጩ እንትን አይባልም ምረጡኝ አይባልም ይላል። የሚያስቅህ part ማለት ነው። እጩ ምረጡኝ ምረጡኝ ማለት በእስልምና አይበቃም ይላል። ከዛ በኋላ ግን ውስጥ ደግሞ ምረጡኝ ብሎ ደግሞ የሚመረጠው እሱ ነው። እጩ ተብሎ እኮ ይመዘገባል አይደል? ለምሳሌ እኔም እጩ መሆን ከፈለኩኝ እጩ ብዬ መዘገባለሁ። ታዲያ ይህስ ምንድን ነው የሚባለው? እጩ ነኝ ማለት እጩ ነኝ ብዬ እኔ መታጨት ነው የምፈልገው፣ በቃ መመረጥ ነው የምፈልገው እያልኩ ነው። ስልጣን ነው የምፈልገው እያልኩ ነው። የሚመርጠኝ ሌላ አካል ሆኖ ሳለ ማለት ነው። የሚመርጠኝ ሌላ ሰው ነው፣ ግን ራሴን እጩ አድርጌ አቅርቤያለሁ። እና እንዲህ አይነት የሚጣረሱ ነገራቶች ደግሞ ይነግራል። እንደገና ደግሞ ይመጣና ደግሞ ምርጫ ወጣቱ አንተን ያስተዳድረው፣ በወጣት ዘርፍ ያለው አንተን ያስተዳድረው፣ ሴትን ያስተዳድረው፣ ሴቷ ወጣትን አታስተዳድረው፣ ወንዱን አታስተዳድረው፣ ምሁሩ ነጋዴውን አያስተዳድርም፣ የነጋዴውን ጉዳይ አይመለከተውም፣ ነጋዴው የምሁሩ ጉዳይ አይመለከተውም። Okay፣ ምሁሩ ምሁር ይምረጥ ይላል። የት ከየት ከየት ያመጡት እንትን ነው ፍልስፍና ነው። ግራ የገባው ነው። እኔ አሁን መጥተው ይሄ የተፈለገበት ምክንያት ቢያስረዱት በዛሬው ፕሮግራማችን ከወንድም ኡስታዝ መሐመድ ዘይኑ ጋር ከምርጫ ቦርድ ጋር በተያያዘ እስካሁን ከማህበረሰቡ የሚነሱ ጥያቄዎችን የሚነሱ ከምርጫው ጋር ተያይዞ የሚነሱ ችግሮችን እንደዚሁም የነበሩ ከምርጫ ቦርድ ጋር የነበሩትን አንዳንድ ቆይታዎችን በተመለከተ ያው በሰፊው ተወያይተን ነበረ።
ቢያስ ወላሂ ነው የምልህ።
በሌሎች ፕሮግራሞች ያው ይሄ ፕሮግራም በዚሁ የሚቋረጥ አይደለም። ሌሎች ቀጣይ ፕሮግራሞች ስለሚኖሩን እስከዛው ያው በዚህ ፕሮግራም እንሰናበታለን። እስከዚያ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።